ولا تتمنوا ما فضل الله به بعضكم على بعض። ከፊላችሁ ከፊላችሁን ባበላለጠው ነገር አንዳችሁ የአንዳችሁን ነገር አትመኙ። للرجال نصيب مما اكتسبوا وللنساء نصيب مما اكتسبوا። ወንዶች ከሰሩት አላህ ስብሓነሁ ወተዓላ የሚሰጣቸው ድርሻ አለ። ለሴቶችም እንደዚሁ አላህ ስብሓነሁ ወተዓላ የሚሰጣቸው ድርሻ አለ። ለምን ለሴቶች እንደዚህ ሆነ አትበል፣ ለምን ለወንዶች እንደዚህ ሆነ አትበይ። للرجال نصيب مما اكتسبوا وللنساء نصيب مما اكتسبن። የተሻለ ነገር እዛ አለ ብለህ የምታስብ ከሆነ አላህ ምን አለ? የተሻለ ነገር ስትፈልግ واسألوا الله من فضله፣ አላህን ከትሩፋቱ ጠይቁት። ያ አላህ ጨምርልኝ፣ ያ አላህ ስጠኝ በሉ፣ አላህ ይሰጣል። ናም ግን የሌላውን ወደ አንተ እንዲመጣ አትመኝ። ምክንያቱም እሱ በለፋው አግኝቷል፣ አንተም በለፋው ነው የምታገኘው። አላህ የከሰበ የሰጠህን አላህ ስብሓነሁ ወተዓላ የወሰነልህን አግኝተሃል፣ እሱም አላህ የወሰነለትን አግኝቷል። እዚህ የሙእሚን ትልቁ መለያው ባህሪው ምንድን ነው? እሱ ወንድሙ ላይ ኸይር ነገር ሲያይ የአላህ መልእክተኛ እንዳሉት ምንድን ነው የሚያደርገው? فليبارك عليه كما قال النبي صلى الله عليه وسلم فليدعو له بالبركة። ወንድምህ ኸይር ነገር ሲያገኝ ምን በለው? اللهم بارك له بارك الله فيك በልና ዱዓ አድርግለት። ይሄ ነው ትልቁ ቁልፉ ያንተ ህይወት ሰላም የሚያገኘው ማለት ነው እንጂ እሱ ያገኘውን ቀንና ማታ ብታየው ምንም ለአንተ ሕስድ እንጂ ሌላ ምንም ያተርፍልህ ነገር የለም። እዚህ አትመኝ፣ ሌላ የተሰጠውን አትመኝ። አንተ በራስህ ልፋ። አላህን ስብሓነሁ ወተዓላ ደግሞ واسألوا الله من فضله፣ ከአላህ ትሩፋቱ ጠይቁት፣ አላህ ይሰጣችኋል።